ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዓለም ባንክ ጊዜያዊ ፕሬዝዳንት ክሪስታሊና ጆርጂዬቫ ጋር ተወያይተዋል። በውይይታቸው ወቅት ጠቅላይ ሚኒስትሩ የዓለም ባንክ ለኢትዮጵያ እያደረገ ያለውን ቴክኒካዊና የገንዘብ ድጋፍ አድንቀዋል። ባንኩ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም በውይይታቸው ወቅት አንስተዋል። ወደፊት በሚተገበሩ አዳዲስ ፕሮጀክቶች ዙሪያ መክረዋል። የዓለም ባንክ ለኢትዮጵያ የልማት አጋር ሲሆን የገንዘብና የተለያዩ ቴክኒካዊ ድጋፎቹን በማድረግ በኢትዮጵያ የሚካሄዱ የልማት ስራዎችን ይደግፋል። በሌላ በኩል የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከዓለም አቀፍ የቀይ መስቀል ኮሚቴ ፕሬዝዳንት ፒተር ማውራር ጋር በዳቮስ መወያየታቸውን የውጭ ጉዳይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመላክታል። አቶ በረከት ስምኦንና አቶ ታደሰ ካሳ በቁጥጥር ስር ውለዋል። ግለሰቦቹ በጥረት ኮርፖሬት ፈጽመዋል ተብሎ በተጠረጠሩት የሀብት ብክነት ወንጀል ፊንፊኔ ከሚገኘው መኖሪያ ቤታቸው በቁጥጥር ስር ውለዋል። አቶ በረከት ስምኦንና አቶ ታደሰ ካሳን በጥረት ኮርፖሬት ከደረሰ የሀብት ብክነት ወንጀል ጋር በተያያዘ ተጠርጥረው በቁጥጥር ስር መዋላቸውን የአማራ ክልል ጸረ ሙስና ኮሚሽን አስታውቋል። የአማራ ክልል ጸረ ሙስና ኮሚሽኑ ኮሚሽነር አቶ ዝጋለ ገበየሁ ዛሬ ረፋድ ላይ ጉዳዩን በተመለከተ በሰጡት መግለጫ ሁለቱ ተጠርጣሪዎች በቁጥጥር ስር ውለው ወደ ባህር ዳር መወሰዳቸውን አስታውቋል። የተጠረጠሩበት ወንጀል የተፈጸመውም በክልሉ በመሆኑ ጉዳያቸው በክልሉ ፍርድ ቤት እንደሚታይም ነው ኮሚሽነሩ ያስታወቁት። ኮሚሽኑ በእስካሁን ሂደት ግለሰቦቹ ላይ ክስ ለመመስረት የሚያስችለኝን በቂ መረጃ ሰብስቤያለሁም ብሏል። ኦዲፒና ኦነግ የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት ከስምምነት ላይ ደረሱ። በኦሮሞ አባገዳዎች ህብረት አዘጋጅነት የእርቅና የሰላም ውይይት በፊንፊኔ ተካሂዷል። ጽጌ ደረሰ።
የኦሮሞ አባገዳዎች ህብረት ያዘጋጀው የእርቅና የሰላም ውይይት በፊንፊኔ በኦሮሞ ባህል ማዕከል ተካሂዷል። በመድረኩ የኦዲፒና የኦነግ አመራሮችን ጨምሮ ሌሎች በክልሉ የሚገኙ ተፎካካሪ ፓርቲዎች የተሳተፉበት ሲሆን የኦሮሞ አባገዳዎች ህብረት ሰብሳቢ አባገዳ በየነ ሰበቶ ሰላም ከቤት የሚጀምርና ወደ ሀገር የሚሸጋገር መሆኑን በመግለጽ ለሰላም ሁላችንም በጋራ ልንሰራ ይገባል ብለዋል። በሀገሪቱ አሁን የተገኘው ለውጥ በብዙሀን መስዋዕትነት መሆኑን ያነሱት አባገዳ በየነ ሰበቶ ጦርነት አያስፈልገንም፣ ለህዝቡ ሰላምና መረጋጋት በሁለቱ ፓርቲዎች መካከል የተፈጠረውን ግጭት በውይይት ሊፈታ ይገባልም ብለዋል።
Nageenyi kan jiraanne waan yaadnu hunduu hin jiru jechaadha.
ሰላም ከሌለ ወጥቶ መግባት ይቸግራል፣ ቀኑም ይጨልማል። እናቶች፣ አባቶች፣ ሁላችንም ሰላማዊ እንቅስቃሴ ማድረግ አንችልም። ለሀገር ግንባታም ሰላም ወሳኝ ነው።
በገዳ ስርዓት መሰረት በአባገዳዎች መሪነት በሁለቱ ፓርቲዎች መካከል የተፈጠረውን አለመግባባት በውይይት እንዲፈታ አባገዳዎችና ሀዳ ሲንቄዎች ሁለቱም ፓርቲ ለእርቅና ለሰላም የተማጸኑ ሲሆን ፓርቲዎችም ችግራቸውን በጋራ ለመፍታት መስማማታቸውን ገልጸው የሰላምና የእርቅ ውይይቱ ለመጣው ለውጥ መስዋዕት ለሆኑት የህሊና ጸሎት በማካሄድ ተጀምሯል። የኦሮሚያ ክልላዊ መንግስትን በመወከል በመድረኩ የተገኙት የኦዲፒ ማዕከላዊ ጽሕፈት ቤት ኃላፊ ዶክተር አለሙ ሲሜ የመድረኩ አዘጋጆችን በማመስገን እኛ የአባገዳ ልጆች አንዱ አንዱን መጣል ሳይሆን መደጋገፍና መረዳዳት የሆነ ባህላችንን መጠበቅ አለብን። በሁለቱ ፓርቲዎች መካከል በአስመራ የተደረሰውን ስምምነት አስመልክቶም በኦዲፒ በኩል ተግባራዊ ለማድረግ ቢጣርም ኦነግ በተለይ ከታጣቂዎቹ ጋር ተያይዞ የተገባውን ስምምነት ባለማክበሩ በምዕራቡ በኦሮሚያ ክልል ችግር መፈጠሩን ተናግረዋል።
Paartiilee Oromoo galan kunis waamicha mootummaa taasiseef akkuma mootummaa waame sanitti karaa nagaatiin galaniitti.
በኦሮሞ ሕዝብ ስም የሚታገሉ የፖለቲካ ፓርቲዎች ወደ ሀገር ገብተው አብረን እየሰራን እንገኛለን። የኦነግ ፓርቲን በተመለከተ ግን የተደረገውን ስምምነት ተግባራዊ ባለማድረጉ በምዕራቡ የኦሮሚያ ክፍል አለመረጋጋት አስከትሏል። የተፈጠረውን አለመረጋጋት ለመፍታት በእኛ በኩል ብዙ ጥረቶችን አካሂደናል።
በጉጂ ዞን በጫካ መሽገው የሚገኙ የኦነግ ታጣቂዎች ወደ ማህበረሰቡ እንደተቀላቀሉ በማስታወስ ለአባገዳዎች ልባዊ ምስጋናቸውንም ቸረዋል። በሁለቱ ፓርቲዎች መካከል የተገባውን ስምምነት ተግባራዊ ለማድረግም ኦዲፒ ቁርጠኛ መሆኑንም ነው ያነሱት። የኦነግ ሊቀመንበር አቶ ዳውድ ኢብሳ ጥሪውን መሰረት አድርገን ብንገባም በአስመራ የተደረሰው ስምምነት በኦዲፒ በኩል ሙሉ በሙሉ ተግባራዊ አልሆነም፣ በቀጣይም ለክልሉ ሕዝብ ሰላም ለመስራትም ሙሉ ፍላጎት አለን ብለዋል።
Nagaan bu'uu keessatti kabajaadhaan waraanni kun
በእኛ በኩል ሰላም እንዲሰፍን ሙሉ ፍላጎት እንዳለን ልገልጽ እወዳለሁ።
በተደረገው ውይይት መሰረትም በፓርቲዎቹ መካከል የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት ከስምምነት ተደርሷል።
Gama keenyaan akka mootummaatti
በእኛ በኩል እንደ መንግስት ህግን ማስከበር፣ የህዝብን ሰላም መጠበቅ፣ የህዝብን ንብረት ከዝርፊያ መታደግ፣ የህዝብን ሀብት መጠበቅ በህገ መንግስቱ የተሰጠን ኃላፊነት ነው። ህግን የጣሱ ህግን ካከበሩ በእኛ በኩል የምንፈልገው ነገር አይኖርም፣ ነገርም አንፈልግም። በበኩላችን ቃል የምንገባው ህግ ባልተጣሰበት ሰራዊት የምናሰማራበት ጉዳይ አይኖርም።
Addi Bilisummaa Oromoo nagaa mootummaa Itoophiyaa wajjin mallatteessee dhufe.
ኦነግ ከመንግስት ጋር ያደረገውን ሰላማዊ ስምምነት ከዳር ለማድረስ በቁርጠኝነት ይሰራል። ከዛሬም ጀምሮ የኦነግ ታጣቂዎች የኦሮሞ ህዝብና የአባ ገዳዎች ናቸው። ከእናንተ የሚመጣውን ሁሉ እንቀበላለን።
የውይይቱ ተሳታፊዎችም ለሰላምና ለአንድነት መሪዎች ግንባር ቀደምትነት ሚና ሊጫወቱ እንደሚገባ በመግለጽ በሀገሪቱ የተገኘው ለውጥ ቀጣይነት እንዲኖረው በጋራ ልንሰራ ይገባልን ብለዋል።
ከዚሁ ጋር በተያያዘ ዜና በገዳ ስርዓት መሰረት ሁለቱ ፓርቲዎች በመካከላቸው ያለውን ልዩነት በሰላማዊ መንገድ ለመፍታት መስማማታቸው አስደስቶናል ሲሉ ተሳታፊዎቹ ተናግረዋል። ጽጌ ደረሰ የተሳታፊዎችን አስተያየት እንደሚከተለው አዘጋጅተዋለች።
ሌባ የበዛበት፣ እውነት የሌለበት ነበር ነው ያለ ነው። ዛሬ ግን እውነታችን ወደፊት ለፊት ስትወጣ ሁለቱ ፓርቲዎች ደግሞ መጣላት የለባቸው። አንዱ ነው። ልማትን አንድ ባንድ አይን፣ ኢትዮጵያን ባንድ አይን፣ ብሔር ብሔረሰብን ባንድ አይን አይተው ለማስተዳደር ፍቅር መፍጠር አለባቸው። ካሁን በኋላ ፍቅር በእነሱ መካከል፣ በሁለቱ መካከል ማንኛውም እንትን መግባት የለበትም። ምስጢራቸውን አንድ አድርጎ ይሄ ለኢትዮጵያ ተቆራቋሪ ከሆነ መንግስት አንድ ነው ለኢትዮጵያ የሚያስፈልገው። ከመንግስት ጎን ሆኖ ደግሞ ልማትን ማሯሯጥ ነው። ልማት ነው የጠማት ኢትዮጵያ፣ ነገር አይደለም።
ከሁለቱ ወገን የቀረቡት ምክንያቶች ይህን ያህል ምክንያት ሆኖ ጦርነት ጠመንጃ የሚያማዝዝ ጉዳይ አይደለም። ነገሩ በቅን ልቦና ሁለቱም ተግባብቶ አብሮ ለመስራት ለነገ ብሎ የሚሰሩ አይነት ሆኖ ከተገኘ በዚህ ምድር ላይ ጥያቄዎችን ሁሉ ሊፈታ የሚችለው ህዝባችን ነው። አሁን በኦሮሞ ፖለቲካ ላይ የተሰማሩ ወገኖች በሙሉ ለኦሮሞ ገበያ የሚቀርቡ ናቸው። የሚፈልገውን ኦሮሞ መርጦ የሚያስቀምጥና የራሱን መሪ የሚሰይመው ኦሮሞ ነው። ስለዚህ ነገ ኦሮሞ መርጦ ለሚያስቀምጥ አካል ዛሬ ጠመንጃ መማዘዝና ጦርነት መክፈት በህዝቦች ላይ የሚደረገው ነገር ሁሉ በጣም በጣም አሳፋሪ፣ በጣም በጣም ኋላ ቀር፣ በጣም የማይፈለግ፣ በቅን ልቦና ላይ ያልተመሰረተ ነው ብለን እናምናለን። ህዝባችን ሰላም ነው የሚፈልገው። የህዝባችን አንድነት ነው ያን ሁሉ ያመጣው። ህዝባችን አንድ በመሆኑ አይተን በ150 ዓመት ውስጥ ያላየነውን እድል በዚህ ጊዜ ውስጥ ያየን ነው። አሁን የተደረገው ስምምነት በጣም የሚያስመሰግን ነው። ከሁሉ በጣም የሚያኮራን የአባገዳ ኦሮሞ ያለው ባህል ምን ያህል ጥሩ እንደሆነና የሚያስመሰግን ባህል መሆኑ እንኳን ለእኛ ለሌላም ምሳሌ ሊሆንና ለአፍሪካ በጣም የ conflict resolution ን በቀላሉ ሊያስኬድ የሚችል ስርዓት መሆኑን ነው የተገነዘብኩት።
መጀመሪያ ጊዜ ሰዎቹ ሰላም አጥቶ ወደዛ ወደዚህ እያሉ ነበሩ። ገበያ ምናምን የለም፣ መንገድ የለም። አሁን ግን ሰላም ከወረደ ወዲህ እና አባገዳዎቹ ስብሰባ ከተቀመጡ ወዲህ ብዙ ምልክት አይተናል። እና አሁን ደግሞ የበለጠ ኦነግና መንግስት አንድነታቸውን ዛሬ ስለታረቁ በጣም ደስተኛ ነኝ። ለምን ልጆቹ ትምህርት ቤት እስካሁን ትቶ ነው ያሉት። ሰዎቹም ገበያም አይሄዱም፣ መንገድ ላይም አይሄዱም። ዛሬ ግን መታረቃቸው በጣም በጣም ደስ ይላል።
ለኦሮሞ ሕዝብ የሚፈለገው መሳሪያ መያዝ ሳይሆን በአንድ ጥላ ስር ድርጅቶቹ ሆነው እንደ ኦሮሞ ባህል ማለት ነው። በኦሮሞ ባህል ስልጣን የሚገኘው በጦር አይደለም፣ በስርነ ገዳ ነው። በገዳ ስርዓት ማለት ነው። ገዳ ስርዓት ማለት አምስት ፓርቲዎች ማለት ነው። Miseensa እንለዋለን። Miseensa ማለት ፓርቲ ማለት ነው። በየተራ ማንም ደም ምንም ደም ሳይፈስ በየ8 ዓመት የሚዘዋወር ማለት ነው። አሁን ሁለቱም ድርጅቶች የአባገዳ ልጆች ነን ይላሉ። ግን በተግባር ስናያቸው እንቅስቃሴያቸው በድርጅቶች ውስጥ ሳይሆን ታች ባለው አባሎች ውስጥ ግን በአባገዳ ስርዓት አይደለም። ደም እየተፈሰሰ ነው። ሰው እየሞተው ነው። ንብረት እየወደመ ነው። ዛሬ ግን አሁን ሁለቱ ድርጅቶች በአንድ ጥላ ስር ሆነው በተወካዮቻቸው አማካኝነት እኛ ከእንግዲህ የእናንተን ውሳኔ እንቀበላለን ብለው መቋጫ አግኝቷል ብዬ አምናለሁ ማለት ነው።
በመጨረሻው ዜናችን ደግሞ በአራተኛው የኢንዱስትሪ አብዮት ላይ በምትገኘው ዓለማችን ቴክኖሎጂ በየጊዜው እጅግ እየዘመነ ቢሆንም እንደ አየር ንብረት ለውጥ ያሉ በርካታ ሰብአዊና አካባቢያዊ ቀውሶች ማስከተሉ ተገልጿል። እነዚህን ችግሮች በመፍታት ሉዓላዊነትን ሁሉም ተጠቃሚ ሊያደርግ በሚችል መልኩ እንዴት ማስኬድ ይቻላል የሚለው አጀንዳም ዋነኛው የዳቮሱ ፎረም መወያያ ርዕስ ሆኗል። ምረዘሪው
የ2019 የዓለም ኢኮኖሚ ፎረም በስዊዘርላንድ ዳቮስ እየተካሄደ ነው። የዘንድሮ የኢኮኖሚ ፎረም ትኩረቱን ያደረገው በግሎባላይዜሽን ላይ ሲሆን ዓለማችንን ወደ አንድ በማምጣት ባበረከተው አስተዋጽኦና ባጋጠመው ተግዳሮቶች ላይ ነው። በአራተኛው የኢንዱስትሪ አብዮት ላይ በምትገኘው ዓለማችን ቴክኖሎጂ በየጊዜው እጅግ እየዘመነ ቢሆንም እንደ አየር ንብረት ለውጥ ያሉ በርካታ ሰብአዊና አካባቢያዊ ቀውሶች ደርሰዋል። እነዚህን ችግሮች በመፍታት ሉዓላዊነት ሁሉንም ተጠቃሚ ሊያደርግ በሚችል መልኩ እንዴት ማስኬድ ይቻላል የሚለው አጀንዳ ዋነኛ የፎረሙ መወያያ ነው። በፎረሙ ላይ ከ100 በላይ ሀገራት መሪዎችና የተለያዩ መንግስታዊና መንግስታዊ ያልሆኑ ዓለም አቀፍ ተቋማትን የወከሉ ከ3000 በላይ ተሳታፊዎች እየተሳተፉ ነው። በፎረሙም ቻይና ለዓለም የነገ ዕጣ ፈንታ ወሳኝ ነው ያለችውን የ Belt and Road Initiative ትኩረት አግኝቷል። በዣንጓ ዩኒቨርሲቲ የዓለም አቀፍ ግንኙነት ኢንስቲትዩት ዲን የ Belt and Road Initiative ን ከካርታ ብቻ መረዳት አይቻልም ብለዋል። Initiative በካርታ ላይ ያለ መስመር ሳይሆን ትላልቅ የመሰረተ ልማት ፕሮጀክቶችን መገንባት ነው ብለዋል። በዚህ ፕሮጀክት የሚሳተፉ ሀገራት ህዝቦችም በመሰረተ ልማቶቹ መሻሻል ይጠቀማሉ ነው ያሉት። የዓለም ባንክ አማካሪ አብሃ ጆሺ ጋህኒ ዛሬ በዓለም ላይ ከ940 ሚሊዮን ዜጎች የኤሌክትሪክ፣ 660 ሚሊዮን ደግሞ የመጠጥ ውሃ ችግር ውስጥ ናቸው። ስለዚህ በዓለም የመሰረተ ልማት ልዩነትን ለማጥበብ initiative አስፈላጊ የልማት ምክንያት ነው ብለዋል። ቻይና በ Belt and Road Initiative ከ60 በላይ በሚሆኑ ሀገራት በመሰረተ ልማት ኢንቨስት እያደረገች ሲሆን በተለይ በቻይናና ፓኪስታን የኢኮኖሚ ኮሪደር የሚገኘው በጥሩ ሂደት ላይ ነው ተብሏል። የዓለም የኢኮኖሚ ፎረም መስራችና ዋና ሊቀመንበር ክላውስ ሽዋብ በፎረሙ መክፈቻ ባደረጉት ንግግር ሁሉም ሀገራት የዓለም ማህበረሰብ አካል ናቸው፣ ሁሉም የተሳሰሩና የሚደጋገፉ ናቸው ብለዋል። ቻይናም በትብብርና በቅንጅት የዓለም መሰረተ ልማት ኢንቨስትመንትና ግንባታን ለማጠናከር ተስፋ አድርጋለች። Initiative የቻይና ፕሬዚዳንት ሺጂንፒንግ የሚያራምዱት የጋራ የሆነ እሴትን የሚጋራ ማህበረሰብን የሚወክል ጥሩ ማሳያ ነው ተብሏል።
ኦቢኤን ዜናችንን አጠናቀቅን። ስርጭታችን ወደ እናንተ መድረሱን ይቀጥላል። አብራችሁን ቆዩ። መልካም ጊዜ።